ገበያ ማንኛውም ገዥ ወይም ሸማች ከሻጭ ወይም አገልግሎት ሰጪ ጋር የተለያዩ ሸቀጦችና አገልግሎቶችን እንዲሁም ልዩ ልዩ መረጃዎችን መለዋወጥ የሚፈቅድ መዋቅር ነው። ከዚህ አንጻር የኢትዮጵያ ምርት ገበያ የግብርና ምርቶች የግብይት ስርዓትን በማዘመን ሀገራችን ለውጭ ገበያ የምታቀርባቸው ምርቶች እድገት እንዲጨምርና ጥራታቸው እንዲጠበቅ አስተዋጽኦ ለማድረግ እየተጋ ያለ ተቋም ነው። የኢትዮጵያ ምርት ገበያ ቀዳሚና ከለውጥ ጋር የሚጓዝ አህጉራዊ የግብይት ማዕከል የመሆን ራዕይ ይዞ አዲስ ቴክኖሎጂዎችና የላቀ የፈጠራ ሀሳብ ተግባራዊ በማድረግ ታማኒነቱን ያረጋገጠ ዘመናዊ፣ ቀልጣፋ፣ ግልጽና አስተማማኝ የሆነ የገበያ መድረክና የመጋዘን አገልግሎት የመስጠት ተልዕኮ ያለው ነው። የኢትዮጵያ ምርት ገበያ ዓላማውን ለማሳካት የምርት ገበያውን ተደራሽነት የበለጠ በማስፋት የግብይት ተዋናዮችን ፍላጎትና አነስተኛ አምራቾች በገበያ ያላቸውን ተሳትፎ በማሳደግ የሚያስችል አሰራር ዘርግቷል። የግብርና ምርቶች በአይነት በመጠንም ሆነ በጥራት ወጪ ቆጣቢ በሆነ ሁኔታ ወደ ምርት ገበያ የሚቀርብበትን አመቺ ሁኔታ በመፍጠር በዓለም ገበያ ተወዳዳሪ እንዲሆኑ በማድረግ የአገሪቱን የውጭ ንግድ በማጠናከር የተሻለ ገቢ ለማስገኘት እየተጋ ነው። የኢትዮጵያ ምርት ገበያ ከተቋቋመበት ጊዜ እስካሁን ምን ያህል ስኬታማ ተግባራትን አከናውኗል? ተግዳሮቶችስ? ቀጣይ ምን ታስቧል? የሚሉና ተዛማጅ ጉዳዮችን በማንሳት ኢሳት ነጻ የሕዝብ ሚዲያ የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጁን አቶ ዳዊት ሙራን አነጋግሯል። የኢትዮጵያ ምርት ገበያ ከ16 ዓመታት በፊት ነው የተቋቋመው ዘመናዊ የግብይት ስራን ለመፍጠር። እርግጥ ነው የሀገራችን የገበያ ስርዓት እጅጉን ኋላ ቀር እንደነበር በርካቶች የሚያወሱት ነው። ኋላ ቀርነቱ በርካታ መገለጫዎች ሊቀርቡበት ይችላሉ። ጥራት ኖረም አልኖረ በምርቱ ላይ ያን ያህል አሳሳቢ አልነበረም። በዚህ ሳቢያ ገበሬው በብዛትና በጥራት ለማምረት አይነቃቃም፣ ምክንያት ተጠቃሚ አልነበረምና ግብይቱ በእጅጉ የተንዛዛ ነበር። እናም የኢትዮጵያ ምርት ገበያ መቋቋም የአርሶ አደሩን ተጠቃሚነት አረጋግጧል።
በግብርና ምርቶች የግብይት ስርዓት የሚታየውን የተንዛዛ የግብይት ስርዓትን በማሳጠር ለምርቶች ጥራት ዋጋ በመስጠት እና ዘመናዊ የግብይት መድረክ በመፍጠር አርሶ አደሩ ለለፋበት ምርት የሚሆን ዋጋ የሚያገኝበትን ስርዓት፣ አርሶ አደሩ ወይም አቅራቢው በምርቱ ላይ መደራደር የሚችልበት፣ በምርቱ ላይ ዋጋ መገመት የሚችልበት እድል የሚፈጠርበትን ስርዓት ፈጥረናል። እንግዲህ ይህንን ፈጥረናል ብለን ስንል በተጨባጭ ወሳኙ በገበያ አተገባበር ውስጥ ወሳኙና ቁልፉ ነገር የገበያ መረጃ ነው። የኢትዮጵያ ምርት ገበያ ላለፉት 16 ዓመታት ከ24 በላይ የግብርና ምርቶችን በግብይት መድረኩ ሲያገበያይ ባለፉት 16 ዓመታት በእያንዳንዳቸው የግብርና ምርቶች ዙሪያ የየዕለቱን የግብይት መረጃ ለተደራሲያን እያደረሰ ይገኛል። በግብይት ስርዓት ውስጥ በቀጥታ ተሳታፊ ለሆኑቱ እንዲሁ ደግሞ ከግብይት ስርዓቱ ውጭ ያሉ በተለያየ ሙያ ዘርፍ ውስጥ ያሉ የግብይት መረጃው የሚመለከታቸው አካላት እንዲያገኙት ከተለያዩ ሚዲያዎች ጋር በመስራት ይህንን የግብይት መረጃ ተደራሽ እናደርጋለን ማለት ነው።
ዘመናዊ የግብይት ስርዓት ሲባል ምንድን ነው? አርሶ አደሩ በደንብ እንዲያውቀው ተደርጓል። ገዢዎችና ላኪዎችን በዘርፉ እውቀት አላቸው። ይህ ደግሞ ግልጽ፣ ነፃና ተወዳዳሪነትን መሰረት ያደረገ የግብይት ስርዓት መፍጠር ተችሏል። የአርሶ አደሩ ተጠቃሚነት በመረጋገጡ ለውጥ እየታየ ነው። አርሶ አደሩ በርትቶ እንዲሰራና ተጨማሪ ምርት እንዲያመርት መነቃቃት ተፈጥሯል።
በግብይት መድረክ ውስጥ ግልጽ፣ ነፃና ተወዳዳሪነትን መሰረት ያደረገ የግብይት ስርዓት መገንባት ችለናል። ከግብርና ምርቶች እድገት አንጻርም ካየነው የኢትዮጵያ ምርት ገበያ ከመቋቋሙ በፊት በነበረው ሂደት ውስጥ የግብርና ምርቶቻችን ምርትና ምርታማነታቸው ይሄን ያህል ነው የሚባል እድገት አላስመዘገቡም ነበር። ለምሳሌ ያህል እንኳን ጥቂት ምርቶችን መመልከት እንችላለን ለእናንተ እንዲረዳችሁ። የመጀመሪያው ለምሳሌ ማሾን መመልከት እንችላለን። ማሾ በከፍተኛ ሁኔታ ወደ ውጭ የምንልከው ምርት አልነበረም። በጥቂት ቦታዎች ላይ የሚታረስ ውስን አርሶ አደሮች ብቻ የሚሰሩት ስራ ነበረ። ነገር ግን ምርቱ ወደ ዘመናዊ ግብይት ስርዓት ከገባበት ጊዜ ጀምሮ መሬት ላይ ምርታማነቱን ማደግ ችሏል። ወደ ውጭ የምንልከው መጠን እንደዚሁ በጊዜ ብዛት ማደግ ችሏል። ሌላኛው አኩሪ አተር ነው። አኩሪ አተርን ብንመለከተው በተለያዩ አካባቢዎች በስፋት አይመረትም ነበር። ነገር ግን ምርቱ ወደ ዘመናዊ ግብይት ስርዓት ከገባ በኋላ ምርቱ በዘመናዊ ግብይት ስርዓት ውስጥ በመገበያየት ዋጋው የሚታወቅ ስለሆነ፣ በግልጽ መድረክ ግብይት የሚካሄድበት ስለሆነ አርሶ አደሩ የተሻለ ዋጋ የሚያገኝበትን ምርት የማምረት ልምዱን በመጠቀም አሁን ላይ በተለያዩ የአገሪቱ አካባቢዎች አኩሪ አተር በብዛት ይመረታል። እናንተም በተለያዩ ሚዲያዎች መከታተል እንደቻላችሁት።
ማለት ነው።
የኢትዮጵያ ምርት ገበያ ስራ መጀመር ተጨማሪ ምርት እንዲያመርት ከማነቃቃት ባለፈ ጤናማ የገንዘብ ዝውውር እንዲፈጠርም አስችሏል። ይህ ምን ማለት ነው? በሻጭ በኩል ገንዘቤ ዘገየብኝ፣ በገዥ በኩል ደግሞ ዕቃ ዘገየብኝ የሚል ስሞታ ፈጽሞ አይደመጥም። ግብይቱ የተሳለጠ እንዲሆን እድል ተፈጥሯል።
በዘመናዊ ግብይት ስርዓቱ ጤናማ የሆነ የገንዘብ ዝውውር እንዲኖር የኢትዮጵያ ምርት ገበያ ትልቅ አበርክቶ አድርጓል። የኢትዮጵያ ምርት ገበያ አገልግሎቱ ሲጀምር የዛሬ 16 ዓመት ገና አህዱ ብሎ ሲጀምር ገዢዎችና ሻጮች ምርት ከተለዋወጡ በኋላ ከሻጮች ከገዢዎች ለገዢዎች ገንዘብ የሚተላለፈው ከሻጮች አካውንት ወጥቶ ቀጥታ በባንክ ነው ክፍያው የሚፈጸመው። ይሄ ማለት እንግዲህ የዛሬ 16 ዓመት የተገበርነው እስካሁንም ላለፉት 16 ዓመታት ይህንን እያደረግን አለን። አንድም ቀን ክፍያ የዘገየባቸው ገዢዎች የለም። አንድም ቀን የሚፈልጉትን ምርት ያልገዛሁት ምርት ነውና ይሄ ምርት ለእኔ አይገባኝም ብለው ደንበኞቻችን በእኛ ላይ የከፋ ቅራኔ ያቀረቡበትን ጊዜ አንመለከትም። ጤናማ የሆነ የግብይት ስርዓት መፍጠር ማለት ጤናማ የሆነ የገንዘብ ዝውውርንም ማንበር ነው። እንግዲህ አሁን ላይ ነው በዲጂታል ገንዘብ ማዘዋወር፣ ባንክ ለባንክ ግብይት መፈጸም የሚባሉ ነገሮች አሁን ላይ ነው በደንብ የመጡት። እኛ ግን ከ16 ዓመት በፊት የትኛውም አይነት ምርቶች ግብይት ሲፈጸምባቸው ገንዘብ ዝውውራቸው የሚካሄደው አብረናቸው ከምንሰራ 25 ባንኮች ጋር በአንዳቸው አካውንታቸውን ከፍተው በሚንቀሳቀሱበት በዛ በቀጥታ ያንን ገንዘብ የማዘዋወር እድል አመቻችተናል ማለት ነው።
የኢትዮጵያ ምርት ገበያ ምርቶችን ሲያገበያይ ትልቁና ዋነኛ ትኩረቱ ጥራት ላይ ነው። በከፍተኛ ደረጃ ለምርት ጥራት ትኩረት ይሰጣል። አሁን ላይ የምርት ግብይት የሚካሄደው ጥራትን መሰረት አድርጎ ነው። ጥራት ለድርድር አይቀርብም። ምርቶች ባላቸው ጥራት መሰረት ደረጃ ይሰጣል። ግብይት የሚከናወነው በዚህ አግባብ ነው። እናም ይህንን ጠንቅቆ የሚያውቅና የተረዳ አርሶ አደር ከፍተኛ ጥንቃቄ ያደርጋል ለጥራቱ። በዚህም ተጠቃሚ እየሆነ ነው።
ለጥራት ከፍተኛ ትኩረት የሚሰጥበት የግብይት ፍልስፍናን ማንበር ችለናል። በዚህ ሀገር ውስጥ ከኢትዮጵያ ምርት ገበያ መመስረት አስቀድሞ በነበረው ሂደት ውስጥ ሌሎች የግብርና ምርቶች እንደ oil seeds እና pulses ያሉትን ብንመለከት እንደው በደፈናው ግብይት የሚካሄድባቸው እንጂ በ primary market ላይ ወይም የኢትዮጵያ ምርት ገበያን በመሰሉ ግብይት መድረኮች ላይ ጥራታቸውን መሰረት አድርገው ግብይት አይካሄድባቸውም ነበር። ዛሬ ላይ ማንኛውም ተገበያይ የሚገዛውን ሰሊጥ ደረጃ አውቆ ደረጃ ወጥቶለት፣ የሚገዛውን አረንጓዴ ማሾ ደረጃ ወጥቶለት ደረጃውን አውቆ ነው የሚገዛው። ስለዚህ አሁን አርሶ አደሩ፣ አቅራቢው እና በላኪዎቹ መካከል ጥልቅ የሆነ የጥራት ግንዛቤን ማስቀመጥ ችለናል ማለት ነው። ይሄ ዘመናዊ ግብይት ስርዓት ዝም ብሎ በምርት አይነት ብቻ በምርት ብዛት ብቻ ግብይት የሚፈጸምበት ሳይሆን ጥራትን መሰረት አድርጎ ደረጃን መሰረት አድርጎ የሚካሄድበት በመሆኑ ከዚህ የተነሳ ሀገራችን ውስጥ አሁን ላይ ለጥራት ከፍተኛ ትኩረት የመስጠት ዝንባሌ አድጓል።
የኢትዮጵያ ምርት ገበያ የግብርና ምርቶች የግብይት ስርዓትን በማዘመን ሀገር ለውጭ ገበያ የምታቀርባቸው ምርቶች እድገት እንዲጨምር፣ ጥራታቸው እንዲጠበቅ አስተዋጽኦ እያደረገ ነው። በምርት ጥራት ላይ ያለውን ከፍተኛ እምነት ይበልጥ ለማጎልበት እንዲቻል የኢትዮጵያ ምርት አካዳሚን አቋቁሞ በትጋት እየሰራ ነው። ምክንያት ጥራት የዓለም ቋንቋ ሆኗል። ምርጫ ሳይሆን ግዴታ ነው።
መሰረታዊ ዓላማ አድርጎ የተነሳው የጥራት ጉዳይ ጥራት የዓለም አቀፍ ገበያ ቋንቋ እንደመሆኑ መጠን ሀገር ውስጥ ያሉንን የምርት ዝውውር ሂደቶች፣ የግብይት ስርዓቶች ላይ ከፍተኛ የሆነ ጥራትን መሰረት ያደረገ አሰራር መዘርጋት ካልተቻለ በዓለም አቀፍ መድረክ ላይ ምርቶቻችን ተወዳዳሪ የሚሆኑበት እድል እየከሰመ ይመጣል። ስለዚህ ብዙ ምርትና ምርታማነት እያደገ ነው ያለው። ሀገራችን እምቅ የሆኑ የግብርና ምርቶች አሏት። ግን ወደ ውጭ ሄዳ ተወዳድራ ለመሸጥ የሚያስችል ደግሞ ጥራትን መሰረት ያደረገ የምርት ቁጥጥር ስርዓትና የግብይት ስርዓትን መፍጠር አለባት በሚል ባለሙያዎች ስለ ቡና ጥራት፣ ባለሙያዎች ስለ ጥራጥሬና ቅባት እህል ጥራት እዚህ እኛ ጋር መጥተው እንዲሰለጥኑ እድል ፈጥረናል ማለት ነው። በዚህም የተለያዩ company ዎች ባለሙያዎቻቸውን ልከው ስልጠና እየወሰዱ በራሳቸው አቅም ጥራትን ማስጠበቅ የሚችሉበት፣ ጥራትን መወሰን የሚችሉበት፣ እኛ ብቻ የምንናገረው ሳይሆን እነሱም ደጅ ድረስ ስለ ጥራት ቋንቋ በግልጽ የሚነገርበት፣ በጋራ ተግባብተን ደግሞ የሀገራችንን የወጪ ንግድ ወደሚፈለገውን ደረጃ ማድረስ የምንችልበትን እድል እየፈጠርን አለን ማለት ነው።
የኢትዮጵያ ምርት ገበያ በየጊዜው ጥናት በማድረግ የዓለም አቀፍ ገበያው ፍላጎትን በመቃኘት አዳዲስ ምርቶችን ወደ ገበያ ለማስገባት እየጣረ ነው። ይህንን ባደረገ ቁጥር አርሶ አደሩ ይጠቀማል፣ ይነቃቃል። በተራዛሚው አገርም ተጠቃሚ ትሆናለች። ምርት ገበያ ከማገበያየት ባለፈ ሌሎች ተግባራትንም ለመከወን ይተጋል። አንዱ የጥራት certification ነው።
የኢትዮጵያ ምርት ገበያ አቅፎ የያዛቸው አገልግሎቶች ምንድን ናቸው? በውስጡ የሚሰጣቸው አገልግሎቶች አንደኛው የጥራት certification አገልግሎት ነው። ምርቶች ወደ መጋዘኖቻችን ሲመጡ ወይም ምርቶች ወደ ግብይት ስርዓቱ ሲመጡ አስቀድሞ የሚያደርገው የምርቱን ጥራት ፍተሻ ይደረግለትና በያዘው ደረጃ ነው ወደ መጋዘን የሚራገፈው። ስለዚህ የምርት ጥራት አገልግሎት እንሰጣለን። ሌላኛው ደግሞ የመጋዘን አገልግሎት ነው። ምርቶቹ በእኛ መጋዘን ውስጥ ገብተው በያዙት ደረጃ ተከማችተው ነው ለግብይት ዝግጁ የሚደረጉት። የምርት ንጥር ክብደት አገልግሎት ደግሞ እንሰጣለን። የሚዛን አገልግሎት ማለት ነው። ስለዚህ የዘመናዊ ግብይት ስርዓቱ ጋር የሚመጡ ምርቶች ወደ ግብይት ስርዓቱ ከመግባታቸው በፊት በእነዚህ process ኦች ውስጥ አልፈው ነው ወደ መጋዘን ተራግፈው ለግብይት ዝግጁ የሚሆኑ። ነገር ግን የኢትዮጵያ ምርት ገበያ አሁን ላይ መንግስት እየከፈታቸው ባሉ አማራጭ የግብይት መድረኮች እየተፈጠሩ ስለሆነ መንግስት በሚፈጥራቸው አማራጭ የግብይት መድረኮች አማካይነት የምንሰጣቸውን አገልግሎቶች አድማስ በማስፋት ተገልጋዮች ለግብይት ብቻ ሳይሆን እኛ ጋር የሚመጡት ወይም ምርቶቻቸውን ይዘው መጥተው ደረጃ አውጥተው ሲፈልጉ በሌላ መድረክ የሚሸጡበት፣ ምርቶቻቸውን እኛ መጋዘን ውስጥ አስቀምጠው ሲፈልጉ በሌላ መድረክ የሚሸጡበት፣ ምርቶቻቸውን በእኛ ጥራት እንዲሰራላቸው የ certification አገልግሎት አምጥተው ጥራት ተሰጥቷቸው የሚሄዱበት እድል በመንግስት ተከፍቶላቸው።
ለገበያ የሚውሉ ምርቶች በአይነትም በብዛትም በየጊዜው እንዲጨምር ለማድረግ ጥረት ይደረጋል። ይህ ብቻ አይደለም፣ ጥራታቸውም ከፍተኛ እንዲሆን ይጠበቃል። ይህን ማድረግ ከተቻለ የኢትዮጵያ ወጪ ንግድ ያድጋል። ብዙ ምርት ወደ ውጭ መላክ መቻል ማለት የተሻለ ገቢ፣ የተሻለ ምንዛሪ ማስገኘት ነው ለሀገር።
ሀገራችን የወጪ ንግድ አቅም ለማሳደግ ቁልፍ የፖሊሲ instrument ነው የኢትዮጵያ ምርት ገበያ። ስለዚህ ሀገራችን ብዙ ምርት ወደ ውጭ ልካ የተሻለ የወጪ ንግድ ግኝት አግኝታ ማክሮ ኢኮኖሚያችንን በማሳደግ መሬት ላይ አጠቃላይ የህብረተሰቡ ኑሮ ለመቀየር የኢትዮጵያ ምርት ገበያ የተጣለበት ትልቅ አደራ ምንድን ነው? የግብርና ምርቶችን በብዛትና በጥራት ወደ ግብይት መድረኩ እንዲገቡ ማድረግ ነው። ቅድም እንደነገርኩሽ ላለፉት 16 ዓመታት እስከ ባለፈው ዓመት ማለት ነው 24 የሚደርሱ የግብርና ምርቶችን እያገበያየን አለን። አሁን በተጨማሪነት ወደ ግብይት ስርዓቱ ደግሞ ለማስገባት ጥናታቸውን አጠናቀን ግብይታቸውን በዚህ ዓመት ለመጀመር ደግሞ ያጠናናቸው የግብርና ምርቶች አሉ። የኢንዱስትሪ ግብዓቶች ደግሞ አሉ። አንዱ ጨው ነው። በጨው ላይ የሚታዩ የግብይት ሰንሰለት ችግሮችን፣ በጨው ግብይት ስርዓት ውስጥ የሚታዩ የግብይት ችግሮችን በማጥናት የኢትዮጵያ ምርት ገበያ ጨውን በዘመናዊ ግብይት ስርዓቱ ቢያገበያየው ሀገራችን ከጨው ማግኘት የሚገባትን ገቢ ማግኘት የምትችልበትን እድል ለማስፋት ጨውን አጥንተነዋል። የጨው ኮንትራት ለሚመለከተው አካል ተልኮ በዚህ ዓመት ጨው በዘመናዊ ግብይት ስርዓቱ መገበያየት ይጀምራል።
ቀደም ባለው ጊዜ የቢራ ብቅል ፋብሪካዎች ከውጭ የሚያስመጡበት ሁኔታ ነበር። አሁን ላይ ያ ተቀይሯል። የሀገር ውስጥ ፍላጎትን አሟልቶ ወደ ውጭ ለመላክ የሚያስችል አቅም ተፈጥሯል። ይህን ደግሞ የግብይት ስርዓቱን ማስተካከል በመቻሉ ውስብስቡን የገበያ ስርዓት ማስቀረት በመቻሉ እንደሆነ ይታወቃል።
የቢራ ገብስ የግብይት ስርዓቱ እጅግ በጣም ውስብስብ ስለሆነ፣ በደላሎች የታጠረ ስለሆነ፣ ይህንን ውስብስብ የሆነ የግብይት ሰንሰለት በማሳጠር አምራቹንና አቀናባሪውን ሊያገናኝ የሚችል የግብይት መድረክ በማዘጋጀት የኢትዮጵያ ምርት ገበያ ገብስን በዘመናዊ ግብይት ለማገበያየት የሚያስችል የግብይት ውል አርቅቆ ጸድቋል። በዚህ ዓመት ወደ ግብይት ስርዓቱ ይገባል ማለት ነው።
የምርት ጥራትን በተመለከተ ድርድር የለም። ለዚህ ደግሞ የኢትዮጵያ ምርት አካዳሚ ትልቅ ስራ እየሰራ ነው። በዚህም አገርም አርሶ አደሩም ሌሎችም ተጠቃሚ እንዲሆኑ አዳዲስ ምርቶች ወደ ዘመናዊ ግብይት እንዲገቡ ከፍተኛ ጥረት እየተደረገ ነው። ይህ ሲባል በጥናት ላይ በመመስረት ሌሎች ተጨማሪ ምርቶች ወደ ገበያው ይገባሉ ተብሎ ይጠበቃል። አንድ ምርት ወደ ዘመናዊ ግብይት ስራ ለማስገባት የሚያልፍባቸው ሂደቶች።
ምርቱ በዘመናዊ ግብይት ስርዓት ውስጥ እንዲገበያይ ጥያቄውን የሚያነሱ አካላት የተለያዩ ናቸው። ለምሳሌ የቢራ ገብስ ወደ ዘመናዊ ግብይት ስርዓት እንዲገባ ጥያቄ ተነሳ ከሚመለከተው የመንግስት አካል ወይም ደግሞ ከሚመለከታቸው የ stakeholders ባለድርሻ አካላት። ይህንን መሰረት አድርገን ወይም ደግሞ የኢትዮጵያ ምርት ገበያ በራሱ ፍላጎት የቢራ ገብስን ወደ ዘመናዊ ግብይት ስርዓት ባስገባው ምንድን ነው ያለበት ችግር የሚለውን ለማየት ጥናት ያካሂዳል። Feasibility study፣ የአዋጭነት ጥናት ያደርጋል። አሁን ላይ በሀገራችን የቢራ ገብስ ምርትና ምርታማነቱ ምን ይመስላል፣ የት የት አካባቢ ይበቅላል፣ አይነቱስ ምን አይነት ነው የሚለውን በሀገሪቱ የቢራ ገብስ በሚበቅልባቸው ቦታዎች ሁሉ ቡድን ይቋቋምና ይወጣል። በቡድን ውስጥ የግብርና ባለሙያ፣ ከግብርና ሚኒስቴር ውስጥ የገቡ የንግድና ቀጠናዊ ትስስር ባለሙያዎች፣ የኢትዮጵያ ምርት ገበያ ባለሙያዎች እና እነኚህ ተደምረው አንድ ላይ ወደ ገብስ፣ የቢራ ገብስ ወደሚገኝባቸው አካባቢዎች ሄደው ገብሱን ሰብስበው የ desk review አድርገው ኢትዮጵያ ባለፉት ዓመታት ምን ያህል produce አደረገች፣ ወደ ውጭ ምን ያህል ላከች፣ ደግሞ potential የማምረት አቅሟስ ምን ያህል ነው የሚለውን desk review ካደረጉ በኋላ በሚመለከተው አካል የተጠኑ ጥናቶችን አጣቅሰው የአዋጭነት ጥናቱን ለኢትዮጵያ ምርት ገበያ የ management አካላት ያቀርባሉ ማለት ነው። ስለዚህ የሚያቀርቡት ምን አድርገው ነው? የአዋጭነት ጥናቱን ይዘው በመስክ የሰበሰቧቸውን የቢራ ገብሶች በላብራቶሪ፣ እንግዲህ የተሟላ ላብራቶሪዎች አሉ በሁሉም ቅርንጫፎቻችን፣ እነሱን ይዘው በላብራቶሪ ባለሙያዎች ደረጃ ይቀመጥላቸዋል። ቢራ ገብስ ደረጃ 1 የሚባለው ይሄን ሲያሟላ ነው። ደረጃ 2 ይሄን ሲያሟላ ነው። በተጨማሪነት ደግሞ የቢራ ገብስ አይነቶች ደግሞ የሚባሉ አሉ። ይሄ A B C ተብሎ የሚቀመጡ አሉ። እነሱን ያስቀምጡና stakeholders ን ደግሞ ይጠራሉ። Stakeholder ኦቹ እነማን ናቸው? አቅራቢዎች፣ አርሶ አደሮች፣ የግብርና ምርምር ባለሙያዎች እና የተለያዩ የኢንዱስትሪ አቀናባሪዎች ይጠሩና በዚህ የግብይት ውል ላይ አስተያየት እንዲሰጡ ይቀርብላቸዋል። እዚህ አስተያየታቸውን ይሰጣሉ። አይ እናንተ የቢራ ገብስ አንድ ደረጃ 1 ብላችሁ የ purity መጠኑን ያስቀመጣችሁት ከ industry practice ኡ ጋር አብሮ አይሄድም። ስለዚህ ዝቅ ብታደርጉት፣ እኛ እስከዚህ ድረስ ነው እስካሁን እየሰራን ያለ ነው። የጥራት መጠኑ ላይ ደግሞ ይሄ ብላችሁ የምታዩት ነገር ልክ አይደለም። Researcher ኦቹም የሚያነሷቸው፣ የምርምር ተቋማቱ የሚያነሷቸውን ሀሳቦች እንወስድና አጠቃላይ በቢራ ገብስ ምርት ላይ የሚታዩ ባህሪዎችን ሳይንሳዊ በሆነ መንገድ የተነሱ ሊካተቱ የሚገባቸው ሀሳቦች ተለይተው ይካተቱና መጨረሻ ላይ የንግድና ቀጠናዊ ትስስር ሚኒስቴር ሲያጸድቀው፣ የኢትዮጵያ ምርት ገበያ board of directors ም ሲያጸድቀው የግብይት ውል ሆኖ ይሄዳል ማለት ነው።
የኢትዮጵያ ምርት ገበያ ዘመናዊ የግብይት ስርዓት ከመፍጠር ባሻገር የምርት ጥራትን የተመለከተ ሰርተፍኬት ይሰጣል። ይህ በጣም ጥሩ ነው። ይሁን እንጂ ደረጃቸውን፣ ጥራታቸውን ያላሟሉ፣ ከደረጃ በታች የሆኑ በፍጹም ተቀባይነት አያገኙም። ምክንያት በጥራት ላይ መደራደር ስለማይቻል።
ደንበኞቻችን ምርታቸው ደረጃ ከወጣለት በኋላ አይ የኔ ምርት ደረጃ 1 ሊሆን ሲገባው ደረጃ 2 ሆኗል ብለው ካሉ ያንን claim ማድረግ ይችላል። ልክ አይደለም ማለት ይችላል። Claim ኣቸውን ያስገባሉ። እንደገና ፍተሻ ይደረጋል። እንደገና ተመሳሳይ ከወጣ ወደ ሶስተኛ ወገን ደግሞ እንደገና recheck ይደረግና ይላካል። የሶስተኛ ወገን ዳኝነት ከተወሰነ በኋላ የኢትዮጵያ ምርት ገበያ ያንን ደረጃ ይቀበላል፣ ወይም ደንበኛችን ያንን ደረጃ ይቀበላል። በዛ ደረጃ ወደ መጋዘን ይራገፋል። መጋዘን ተራግፎ ለግብይት ready ይሆናል። የገዛው አካል እንደዚሁ ሲያነሳው ምርቱን ማየት እና በምርቱ ደረጃ ላይ ጥያቄዎች ካሉት ምርቱን ከኛ ቅርንጫፎች ጭኖ ሳይወጣ ጥያቄውን ማቅረብ ይችላል። እንደገና recheck መደረግ ይችላል። ቅድም ባልኩት መሰረት ለሱም ተረጋግጦለት የገዛውን ጥራት እና የገዛውን ምርት አይነት ይረከባል ማለት ነው። በዚህ ረገድ የዘመናዊ ግብይት ስርዓቱ አስተማማኝ የግብይት መድረክ ነው። እሰጣለሁ ብሎ ያላቸውን የጥራት መስፈርቶችን አሟልቶ ይሰጣል። እሰጣለሁ ያላቸውን ደግሞ የምርት መጠንንም እንደዚሁ ይሰጣል። ስለዚህ ቅሬታዎች ቢነሱ ቅሬታዎችን ያስተናግዳል ማለት ነው።
የኢትዮጵያ የምርት ገበያ በቀጣይ በየአካባቢው ቁጥራቸውን ለመጨመር ያለው እቅድና ፍላጎት እንዳለ ሆኖ አሁን ላይ በመላ አገሪቱ 24 ቅርንጫፎች አሉት። እያንዳንዱ ቅርንጫፍ ዘመናዊ የሆኑ የጥራት መቆጣጠሪያ ላቦራቶሪዎች አሉት። የሚዛን አገልግሎት ይሰጣል። በርካታ ኩንታል ምርት መያዝ የሚችሉ ዘመናዊ መጋዘኖችም አሉት።
እያንዳንዱ ቅርንጫፍ ዘመናዊ የሆኑ የምርት ደረጃ ማውጫ ላቦራቶሪዎች አሉት። የጥራት ማዕከሎች አሉት። እያንዳንዱ ቅርንጫፍ የተሟላ የሚዛን አገልግሎት መስጫ ማዕከል አለው። እያንዳንዱ ዘመናዊ የሆነ መጋዘኖች አሉ። ለምሳሌ ቅርብ ጊዜ እንኳን የገነባናቸው መጋዘኖች አሉ። ጎንደር ላይ፣ ቡሌ ሆራ ላይ፣ መቱ ላይ የገነባናቸው መጋዘኖች አሉ። እነዚህ በአንድ ጊዜ 150 ሺህ ኩንታል፣ በአንድ ጊዜ 150 ሺህ ኩንታል ምርት መሸከም የሚችሉ፣ መያዝ የሚችሉ ዘመናዊ መጋዘኖች ናቸው። ዘመናዊ ናቸው ብለን ስንል ምርት የመያዝ አቅማቸው ብቻ ሳይሆን በውስጣቸው አጠቃላይ የዘመናዊ ግብይት ስርዓቱ የሚሰጣቸውን አገልግሎቶች ሙሉ አሟልተው የያዙ ቅርንጫፎች ናቸው ማለት ነው።
በተለያዩ አካባቢዎች አሁን ላይ የሰላም ችግር አለ። አርሶ አደሩ ያመረተውን እንደፈለገው የፈለገው ቦታ የመውሰድ ችግር አለ። እቃ ጭኖ አይደለም እንዲሁም ከቦታ ቦታ መንቀሳቀስ እየቸገረ ነው። ከዚህ አንጻር ምርቶችን በመጋዘን የማከማቸት፣ ምርቶችን በአግባቡ የማገበያየት ስራ ላይ ተጽዕኖ አልፈጠረም ወይ ስንል ላቀረብነው ጥያቄ፣
ከጸጥታ ጋር በተያያዘ እንግዲህ በመላ ሀገሪቱ ያሉ ሁኔታዎች በሚቀያየሩበት ጊዜ ሁሉም ጋር ሊሆን የሚችለው ነገር ሁሉም ጋር ሊሆን ይችላል ብለን እናስባለን። እስካሁን ግን በጸጥታ ምክንያት የገጠመን ይሄ ነው የሚባል ችግር የለም። ያው እናንተ እንደምታውቁት አሁን ኢትዮጵያ ምርቷን ወደ ውጭ እየላከች ነው። እንግዲህ ይሄ አርሶ አደሩ ያመረተው ምርት ነው። አርሶ አደሩ ሩቅ አካባቢዎች ላይ ያለ ነው። አሁን የጸጥታ ችግር አለባቸው ተብሎ የሚጠቀሱ አካባቢዎች ያሉበት ቦታ ላይ አርሶ አደሩ ምርቱን አምርቶ በቀላሉ በዘመናዊ ግብይት ስርዓቱ እና በሌሎች አማራጮች በማድረግ ወደ ውጭ ምርት እየተላከ ነው። ስለዚህ የጸጥታ ችግሩ በምናወራለት ደረጃ የዘመናዊ ግብይት ስርዓቱ ነው የተፈታተነበት ሳይሆን ምናልባት እንደ ችግር ተደርጎ ሊጠቀስና ሊያልፍ ይችላል እንጂ በእኛ ስራ ላይ ይሄ ነው የሚባል ያደረሰው ጫና የለም ማለት ነው።
ከሐምሌ 2016 ዓ.ም ጀምሮ የማክሮ ኢኮኖሚ ማሻሻያ ተደርጎ ወደ ስራ ተገብቷል። ይህ ደግሞ በዋናነት አርሶ አደሩም ሆነ ምርት ወደ ውጭ የሚልኩ ከፍተኛ ገቢ እንደሚያገኙ ታሳቢ በማድረግ ነው። የግብርና ምርቶች በዚህ ሳቢያ በብዛት ለማቅረብ ያነሳሳል የሚል እምነትም አሳድሯል።
የኢትዮጵያ መንግስት የሀገር በቀል ኢኮኖሚውን መሰረት በማድረግ የሀገራችን ኢኮኖሚ አሁን ካለበት ደረጃ ወደ ላቀ ደረጃ እንዲደርስ መወሰድ ያለባቸው የፖሊሲ እርምጃዎችን በተከታታይነት እየወሰደ ነው። እንግዲህ አንዱ ከወሰዳቸው እርምጃዎች መካከል ደግሞ በሀገር ውስጥ ለሀገር ውስጥ ነጋዴዎች ብቻ፣ ሻጮች ብቻ፣ ገዢዎች ብቻ ተገድቦ የነበረውን የግብይት መድረክ ለዓለም አቀፍ ገዢዎችና አቅራቢዎች ክፍት ማድረግ ነው። እንግዲህ ይሄ ፖሊሲ የሀገራችንን ኢኮኖሚ በተሻለ ደረጃ የሚቀይር ብቻ ሳይሆን የሀገራችንን የንግድ ስርዓትም ወደ ዘመናዊ የንግድ ስርዓት መቀየር የሚችል ተሞክሮ ሊያመጣ የሚችል አሰራር ይፈጥራል ተብሎ ታስቦ የተከፈተ ነው። ይህንን መሰረት አድርገን እንግዲህ እኛ የምናስበው ምንድነው? ቅድም እንዳልኩሽ የኢትዮጵያ ምርት ገበያ በዋናነት ዓላማ አድርጎ የሚሰራው ኢትዮጵያ ያሏት የተፈጥሮ ጸጋዎችን ተጠቅማ፣ የግብርና ምርቶችን ተጠቅማ፣ የውጪ ንግዷን አሳክታ ኢኮኖሚያዊ መዋቅሯ ላይ መሰረታዊ የሚባል ለውጦች ማምጣት ነው። ይህንን ደግሞ ለማድረግ በእኛ በኩል መሰራት ያለባቸውን ስራዎች እንሰራለን ማለት ነው። ከዚህ ውስጥ አንዱ ፖሊሲውን አንቺ በደንብ ካየሽው ፖሊሲው require ከሚያደርጋቸው ነገሮች አንዱ የዘመናዊ ግብይት ማዕከል ነው። ኢትዮጵያ ምርት ገበያ ደግሞ የዘመናዊ ግብይት ማዕከል ስለሆነ እነኚህ የውጭ ኢንቨስተሮች ወደ ሀገር ውስጥ መጥተው ምርት በቀጥታ ገዝተው ወደ ውጭ የሚልኩበትን ሁኔታ ለማመቻቸት የዘመናዊ ግብይት መድረኩ ምንድን ነው እነኚህ ኢንቨስተሮች የሚፈልጉት? የዘመናዊ ግብይት ስርዓቱ እስካሁን በሀገር ውስጥ ብቻ ታጥሮ የቆየ ስለነበር የውጭ ባለሀብቶች ወደዚህ ሲገቡ የውጭ ባለሀብቱ የሚፈልጋቸውን ነገሮች በመለየት፣ የውጭ ባለሀብቱ ደግሞ በዚህ ውስጥ እንዲካተትለት የሚጠይቃቸው ነገሮች ካሉ እነሱንም በጥናት በማውጣት ማሻሻያዎች ለማድረግ ሰፊ የሆነ ጥናት እያካሄደ ይገኛል።
የኢትዮጵያ ምርት ገበያ በዘመናዊ መንገድ የሚያገበያያቸው የግብርና ምርቶች አሉ። የግብርና ምርቶቹ አሁን ላይ ከሚገበያዩት የበለጠ በአይነትና በብዛት ማቅረብ ይቻላል። ይህን ለማድረግ ጠንካራ ስራ የሚጠይቅ መሆኑ እንዳለ፣ ነገር ግን እስካሁን የምርት ገበያው በስራ ላይ ባለው ቆይታ አገሪቷ በርካታ የግብርና ምርቶች እንዳሏት፣ እነሱም በውጭ ዓለም በእጅጉ የሚፈለጉ እንደሆነ ይታወቃል።
ብዙ የሆነ የግብርና ምርት ያላት ሀገር ነች። በውጪ ንግድም ላይ ደግሞ ተፈላጊ የሆኑ የግብርና ምርቶች አሉ። ላለፉት ዓመታትም እነኚህን የግብርና ምርቶች ወደ ውጭ በመላክ ነው ኢትዮጵያ ዳጎስ ያለ የውጭ ምንዛሪ እያገኘች ያለችው። አንዱ ቡና ነው። ከዛ ቀጥሎ ደግሞ የሚመጡት እነኚህ የግብርና ምርቶች ሰሊጥን፣ ቀይ ቦሎቄ፣ ነጭ ቦሎቄ፣ አረንጓዴ ማሾ፣ አኩሪ አተር እና ሌሎችንም ጨምሮ ያሉ ምርቶች የሀገሪቱን የውጭ ምንዛሪ ፍላጎትን የሚመግቡ የግብርና ምርቶች ናቸው ማለት ነው። ስለዚህ በመፈለግ ደረጃ የኢትዮጵያ የግብርና ምርቶች በውጭ ገዢዎች ዘንድ ተፈላጊዎች ናቸው። ቅድም እንደተናገርኩት ተፈላጊ የሆኑ ምርቶችን በሚፈልጉን ገበያ ላይ penetrate አድርገን ጥሰን ወጥተን ተወዳዳሪ እንድንሆን ጥራት ያለው ምርት ማቅረብ ብቻ ነው ከኛ የሚጠበቀው። እኛ ሀገር ያለው ሰሊጥ በተለያዩ ሀገራት ይፈለጋል፣ በውጭ ሀገራት። ስለዚህ እነዚህ ሀገራት ምርቱን ከኛ ሲገዙ ሰሊጥ ስለሆነ ብቻ አይደለም የሚገዙት፣ የሰሊጡን ደረጃ አይተው የሰሊጡን ጥራት አይተው ነው የሚገዙት። እና ተፈላጊ ያልሆነ ምርት የለንም እንደ ሀገር። ሁሉም ምርቶቻችን ተፈላጊዎች ናቸው። ነገር ግን የተፈላጊነታችንን ደረጃ ተወዳዳሪ አድርጎ በዓለም ገበያ ላይ ደግሞ ለመቅረብ በጥራት መወዳደር ነው።
እርግጥ ነው የምርቶች ገበያ ዋጋ ሁሌም አንድ አይነት ይሆናል ተብሎ አይጠበቅም። ሊወጣም ሊወርድም ይችላል። ይሁን እንጂ የምርቶች ዋጋ በገበያ ላይ በእጅጉ በሚቀንስበት ጊዜ አርሶ አደሩን ከጉዳት ለመታደግ የኢትዮጵያ ምርት ገበያ የመጋዘን ደረሰኝ ብድር ስርዓት አመቻችቷል። የመጋዘን ደረሰኝ ብድር ስርዓት ማለት
በተለያዩ ምርቶች ላይ ለአርሶ አደራችን ደግሞ ያቀረብንለት አማራጮች አሉ።
አንደኛው የመጋዘን ደረሰኝ ብድር ስርዓት ነው። አርሶ አደሩ ምርቱን ወደ ዘመናዊ ግብይት ስርዓት መጋዘኖች ይዞ በመምጣት ምርቱን በመጋዘናችን ደረጃ ወጥቶለት እንዲቀመጥ በማድረግ ከኛ ጋር የሚሰሩ 10 የሚደርሱ ባንኮች አሉ። በመጋዘን ደረሰኝ ብድር ስርዓት ከእነሱ ጋር ከአንዱ ምርቱን ብቻ በማስያዝ ብድር የሚያገኝበት ስርዓት ተዘርግቶለታል። በዚህ እየተጠቀሙ ያሉ የህብረት ስራ ማህበራት፣ በዚህ እየተጠቀሙ ያሉ ደግሞ አርሶ አደሮች አሉ። ስለዚህ አርሶ አደሩ በተቻኮለ ገበያ በአነስተኛ ዋጋ ምርቱን ሽጦት በኪሳራ ወደ ግብርናው ከሚመለስ እሱ ሊወዳደር በሚችልበት የገበያ ምህዳር ላይ እንዲገኝ ያደረግንለት አማራጭ ምርቱን በሚፈልግበት ጊዜ የ3 ወር እፎይታ አለው። የ3 ወር ብድር ነው፣ አነስተኛ ብድር ነው። ምርት ደግሞ ወደ ውጭ የሚሄዱ ምርቶችን ደግሞ ይዞ አቆይቶ ደግሞ ሀገራችን ማግኘት ያለባትን የውጭ ምንዛሪ የማታገኝበት ደረጃ የሚያደርስ ሳይሆን የተረጋጋ የገበያ ዋጋ በሚፈጠርበት ጊዜ ምርቱን በቀጥታ በኢትዮጵያ ምርት ገበያ መድረክ በመሸጥ ተጠቃሚ የሚሆንበትን እድል ደግሞ አዘጋጅተንለታል። ይህንን በበቆሎ፣ በስንዴ እና በሌሎች ምርቶች ላይ ለአርሶ አደሩ እንደ አማራጭ ተቀምጦለታል ማለት ነው።
የኢትዮጵያ ምርት ገበያ አሁን ላይ በዋናነት እያገበያየ ያለው የግብርና ምርት ነው። ይህ ምን ማለት ነው? አርሶ አደሩ ዋነኛ ተሳታፊና ተጠቃሚ ነው። አርሶ አደሩ አሁን ላይ ዘመናዊ ግብይቶችን ከነጥቅሞቹ በአግባቡ የተረዳበት ሁኔታ አለ። ይህ ብቻ አይደለም፣ የግንዛቤ ማስጨበጫ ስራም እየተሰራ ነው። ዩኒየኖች የዚህ ግብይት ስርዓት ዋነኛ ተሳታፊ እንዲሆኑም ማድረግ ተችሏል።
የአርሶ አደሩ በዘመናዊ ግብይት ስርዓቱ በበቂ ሁኔታ ተሳትፏል ብለን አይደለም የምንለው፣ ግን እንዲሳተፍ እድሎች እያመቻቸ ነው። እንግዲህ አርሶ አደራችን በዘመናዊ ግብይት ስርዓት ውስጥ ምን ያህል መጠን ምርት ይዞ ቢመጣ መስተናገድ ይችላል የሚለው በአርሶ አደሩ የማቅረብ መጠን ልክ አድርገናል። በሚያቀርቡ ሰዎች ገዝተው ሰብስበው በሚያመጡ ባለሀብቶች ልክ ሳይሆን አርሶ አደሩ በሚያመርተው መሬቱ ላይ ሁላችንም እንደምናውቀው በአነስተኛ መሬት ላይ የሚያርስ አርሶ አደር ነው ያለው። ስለዚህ ወደ እሱ ተጠግተናል። አርሶ አደሩ ስለ ዘመናዊ ግብይት ስርዓቱ ምንነት እንዲያውቅ በየክልሉ በየጊዜው የግንዛቤ ማስጨበጫ መድረክ እንሰጣለን። በዚህ ውስጥ አርሶ አደሮች ተሳታፊዎች ናቸው። አርሶ አደሮች በቀጥታ በግላቸው ብቻ ሳይሆን ደግሞ በ cooperative union ውስጥ ደግሞ ታቅፈው፣ በህብረት ስራ ማህበራት ውስጥ ደግሞ ታቅፈው የዘመናዊ ግብይት ስርዓቱ ቀጥታ ተሳታፊዎች ናቸው። ከ34 በላይ የሚደርሱ የ cooperative union ኖች በዚህ ግብይት ስርዓት ውስጥ በቀጥታ ተሳታፊዎች ምርታቸውን ያቀርባሉ፣ ለሚሸጧቸው ወይም ለሚገዟቸው ይሸጣሉ።
አሁን ላይ የአገሪቱ የፋይናንስ ተቋማት አካታችነታቸውን እያሰፉ ነው። ገበሬውም ተጠቃሚ እየሆነ ነው። ምርቱን አስይዞ መበደር ይችላልና።
ዛሬ ላይ የፋይናንስ ተቋማት የ financial inclusion principle ኣቸው እየተቀየረ መጥቷል። አርሶ አደሩን ምርቱን ብቻ አስይዞ መበደር የሚችልበትን ስርዓት በመፍጠር በቀጥታ ገበያ ወጥቶ መደራደር የሚችልበትን አቅም የመፍጠር ስራ እኛ እየሰራ ነው። 10 ባንኮች ቀላል አይደሉም። አሁንም ፍላጎቶች ብዙ ናቸው። ሌሎች ባንኮችም እየመጡ ነው። ከነሱም ጋር እንፈራረማለን። ስለዚህ አርሶ አደሩ በአንድም በሌላም መንገድ በዚህ የዘመናዊ ግብይት ስርዓት ውስጥ መጠቀም የሚችልበትን እድል እየፈጠርንለት አለን ማለት ነው። በቀጣይም የሀገራችንን አርሶ አደር በሙሉ ሊሸፍን ይችላል ብለን እንኳን ባንል በፍላጎት ደረጃ ፍላጎት ያላቸው ሁሉ የዚህ አካል እንዲሆኑ እድሉን እያመቻችንላቸዋለን።
የኢትዮጵያ ምርት ገበያ አሁን እንደ ችግር የሚያነሳውና ዘመናዊ ግብይት ስርዓት ውስጥ የሚስተዋል ችግር የምርቶች ዋጋ መውጣት ወይም መውረድ ነው። ይህም
አንዳንድ ጊዜ በዓለም አቀፍ የግብይት መድረክ ላይ የዋጋ መዋዠቆች አሉ። ምናልባት ዛሬ ላይ ስናየው የአረንጓዴ ማሾ ዋጋ ከፍ ብሎ ሊሆን ይችላል። ደግሞ ጥቂት ጊዜ ይቆይና ደግሞ ያ ዋጋ ዝቅ ሊል ይችላል። በዚህ ጊዜ የዘመናዊ ግብይት ስርዓት ውስጥ ያለው የምርት አቅርቦትና ፍላጎት ግብይቱ ላይ የራሱን የሆነ አሉታዊ ተጽዕኖ ያደርጋል። ይሄ የማይቀር ነው። ይህንኛውን እንደ ችግር ሳይሆን የምናነሳው ነገር ግን እንደዚህ አይነት ነገሮች ሲከሰቱ አስቀድሞ አስቀድሞ በፖሊሲ አውጪዎችም በሌሎች በሚመለከታቸውም አካላት ምን ማድረግ ይገባል ማለት ነው፣ forecast አድርጎ በሚቀጥሉት 3 ወራት፣ በሚቀጥለው አንድ ወር ውስጥ ዋጋ ሊቀንስ ስለሚችል ቶሎ ምርትን ወደ ውጭ ማውጣት አዋጭ ነው ብሎ መምከር፣ የተሻለ ዋጋ ደግሞ በሚገኝበት ጊዜ እንደዚሁ ቶሎ ምርት ማውጣት የሚቻልበትን እድል መምከር ይገባል የሚል ምክክር እያደረግን ነው። እኛ በግብይት መድረካችን የዓለም አቀፍ ግብይት ዋጋዎችን display እናደርጋለን። ተገበያዮቻችን በዓለም አቀፉ የቡና ግብይት መድረክ ላይ ቡና በምን ያህል ብር እየተሸጠ እንደሆነ ያያሉ። ሌሎችም የጥራጥሬና ቅባት እህሎችም በዓለም አቀፍ ግብይት መድረክ ላይ ዋጋቸው ምን ያህል ነው የሚለውን በየዕለቱ ያያሉ ግብይት መድረካችን ላይ። ይህም በነፃ avail አድርገንላቸዋል። ይሄ በዓለም አቀፍ ገበያ እንቅስቃሴ ውስጥ የሚፈጠረውን የ price volatility ባለማወቅ ከመጠቃት ይልቅ እያወቁ እየወሰኑ እንዲሄዱ፣ ግብይታቸውንም ሲመሩ ዝም ብሎ እዚህ ያለውን ብቻ አይተው እንዲገበያዩ ሳይሆን ዓለም አቀፍ ገበያ ዋጋን እያዩ እንዲገበያዩ አሁን እያደረግንላቸው ባለፉት ጊዜያት ይህን እየሰራን አለን። ደግሞ አሁን አጠናክረን መረጃዎችን እንዲያዩ ያደረግን ነው። የሚመለከታቸውም አካላት ጋር ደግሞ forecast እየተደረገ ዓለም አቀፍ ላይ ያለው የዋጋ trend ምን ይመስላል የሚለውን እሱን እያየን እየሰራ ነው።
ሌላው የምርት ገበያ ችግር ብሎ የለየው ለውጭ ንግድ ሊውሉ የሚችሉ ምርቶች በድንበር አካባቢ በኮንትሮባንድ የመውጣት ሁኔታ ይስተዋላል። ይህ ከፍተኛ ጉዳት አለው። አገርና ሕዝብ ሊያገኙት የሚገባውን ገቢ የሚያስቀር ስለሆነ።
ችግር ነው ብለን የለየነው ወይም ተግዳሮት ነው ብለን ለዘመናዊ ግብይት ስርዓትም ጠንቅ ነው ብለን የምንለው በድንበር አካባቢዎች ያሉ ለወጪ ንግድ የሚውሉ ምርቶች በኮንትሮባንድ መውጣት። እንግዲህ እኛ እዚህ በዘመናዊ ግብይት ስርዓት ጥራቱን የጠበቀ፣ ደረጃውን የጠበቀ፣ ተወዳዳሪነት የተመሰረተ ግልጽ ግብይት መድረክ እዚህ አዘጋጅተን ምርቶች በዚህ ጥራታቸው ተጠብቆ ገዢዎች ገዝተው ምርታቸውን ደግሞ በሚገባ አዘጋጅተው በውጭ መድረክ ላይ ጥራትን መሰረት ያደረገ ውድድር አድርገን ነው መገበያየት ያለብን ብለን እያለን በድንበር አካባቢ ደግሞ ምርቶች በዘፈቀደ የሚወጡ ከሆነ በዓለም አቀፍ ገበያው ላይ የመወዳደር አቅማችን ይወድቃል ማለት ነው። ጥራት የሌላቸው ምርቶች ድንገት ሰው ሀገር ይገኙና ሲመለሱ ከዛ ሀገር እንዳትገዙ ተብሎ ነው የሚመለሱት። ስለዚህ ይሄ የዘመናዊ ግብይት ስርዓቱ ብቻ ሳይሆን በአጠቃላይ ሀገራችን በግብርና መስኩ ማግኘት የምትፈልገውን ገቢ እንዳታገኝ የሚያሳጣት ስራ ነው። ይሄንን ለማስቀረት ከሚመለከታቸው አካላት ጋር እየሰራ
የኢትዮጵያ ምርት ገበያ ወደ ስራ ከገባ ጊዜ ጀምሮ በርካታ ተግባራትን ከውኗል። ዘመናዊ ግብይት ስርዓትን ከማሳለጥ ባለፈ የምርት ጥራት ማረጋገጥ፣ የሚዛን አገልግሎት፣ የመጋዘን አገልግሎት እየሰጠ ነው። አሁን ደግሞ አዲስ ተግባር ጀምሯል። ምርቶችን ማከም፣ የምርት ሕክምና አገልግሎት መስጠት ጀምሯል። የምርት ሕክምና ማለት?
በግብይት ስርዓት ውስጥ የምንሰጣቸውን የግብይት አገልግሎቶች ደረጃቸውን ከፍ ማድረግ፣ ደንበኞቻችን የሚፈልጓቸው ደንበኛ ተኮር የሆኑ ሪፎርሞች አካሂደናል። ስለዚህ አገልግሎቶቻችን የግድ እኛ ጋር መጥቶ ለሚገበያዩ ብቻ ሳይሆን እኛ ጋር ባይገበያዩ ጥራት፣ ሚዛን የመሳሰሉትን አገልግሎት መስጠት። ሌላኛው ከዚህ በፊት ምርቶቻቸውን ወደ ኢትዮጵያ ምርት ገበያ ይዘው ሲመጡ ደንበኞች በምርታቸው ላይ ተባይ ቢገኝ የምናደርገው አይ ምርታችሁ ተባይ ስለተገኘበት ወስዳችሁ አክማችሁ አምጡ ነው የምንላቸው። Reject ነው የምናደርግባቸው። አሁን ግን የዘረጋነው ስርዓት ምንድን ነው? ደንበኞች ምርታቸውን እኛ መጋዘን ድረስ ይዘው ከመጡ በኋላ እንደገና እንዲመለሱ ማድረግ በዚህ ምርት ላይ ተደራራቢ ወጪ መጨመር ነው። ስለዚህ የምርት እጥነት፣ የምርት ሕክምና አገልግሎት መስጠት ጀምረናል። ቅድም እንደነገርኩሽ የግብይት ስርዓታችንን ዘመናዊ ለማድረግ ባለፉት 10 ዓመታት የኤሌክትሮኒክ ግብይት ስርዓትን በመዘርጋት ተገበያዮች ግልጽ፣ ታማኝ፣ አስተማማኝ እና ውድድር ላይ የተመሰረተ የግብይት ስርዓት ማካሄድ እንዲችሉ በቴክኖሎጂ የተደገፈ አገልግሎት መስጠት ጀምረናል። ይህንን ተገልጋዮቻችን በሚያነሷቸው ጥያቄዎች መሰረት update እያደረግን upgrade እያደረግን አገልግሎታችንን እየሰጠን አለን። አሁን ላይ ይህንን የኤሌክትሮኒክ ግብይት ስርዓት በመቀየር ወደ ኦንላይን ግብይት ስርዓት ለመቀየር ሶፍትዌር አበልጽገን ጨርሰናል። በቀጣይ ምናልባትም በቀጣይ ወራት በሚቀጥሉት ጊዜያት የግብይት ስርዓታችን የኦንላይን የግብይት ስርዓት ይሆናል ማለት ነው።
የሀገሪቱ የውጭ ንግድ በዋናነት የግብርና ምርቶች ላይ ነው። ስለዚህ አምራቹም ምርቱም የግብርና ስለሆነ በዋናነት ምርቱን በማሳደግ አገሪቱንም አርሶ አደሩንም ተጠቃሚ ማድረግ ይቻላል። ይህ እንዲሆን ደግሞ ሁሉንም አርሶ አደር መድረስ ይገባል። ሁሉም ጋር ግንዛቤ መፍጠር ይገባል። የኢትዮጵያ ምርት ገበያ ዘመናዊ ግብይቱን ለማሳለጥ የጀመረው ተግባር ጥሩ ነው፣ ግን ሁሉም ጋር መድረስ ይቻለዋል። የግብይት አይነቱን ምርቱን በአይነትም በብዛትም ከፍ ማድረግ አለበት። ሁሉም አርሶ አደር ጋር መድረስ አለበት። አርሶ አደሩን ተጠቃሚ ማድረግ አለበት። የምር